ሰባት ጊዜ መከራ ቢቀበል ስሙን በወርቅ መዝገብ ላይ አጽፎ ነው። ገብረ መንፈስ ቅዱስም ያን ያህል ዓመታት ራሳቸውን ዘቅዝቀው በባህር ውስጥ ቢጸልዩ ስማቸው በወርቅ መዝገብ ላይ አጽፎ ነው። ሙሴ ግን የዋህ ነው። ሕዝቤን ከምታጠፋ እኔን በወርቅ መዝገብ ላይ ሰርዘኛል። ቅዱሳን ክብራቸውን ያውቁታል። ደግሞ ደጋግመው የሞቱት ክብራቸውን ስለሚያዩ፣ ሽልማቱን ስለሚያዩ። ለዚህ ነው ቅዱስ ጳውሎስ ሩጫዬን ምን ብያለሁ? ጨርሻለሁ። ምን ይጠብቁኛል? አገልግሎት ከመጽደቅ በላይ ነው። መጽደቅማ በጣም በጣም ቀላል ነው። የተራበ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ከተፈጠረ ጊዜ ጀምሮ፣ ከመፈጠሩ በፊት የተፈጠረ ያዘጋጀሁላችሁ መንግሥተ ሰማያት ትወርሱ ዘንድ ኑ የአባቴ ቡሩካን ብሎ የሚጠራበት የሕይወት ቃል ምንድን ነው? ብራብ አብልታችሁኛል፣ ብጠማ አጠጥታችሁ፣ ብታረዝ፣ ብታሰር እቺ ነች። ሰው ቆርቦ፣ ቁርባን ቆርቦ መጥቶ አስቀድሶ ተመልሶ ለተራበ አብልቶ ለተጠማ አጠጥቶ መጽደቅ ይቻላል በኦርቶዶክስ። አገልግሎት ግን ለክብር ነው፣ ለአክሊል ነው። ማዕረግ አለው ነው ባጭሩ እንጂ ለመጽደቅ ብቻ አይደለም። ማዕረግ አለው። ለዚህ ማስረጃችን ቅዱስ ጳውሎስ ስለሆነ ሽልማት አለው የእግዚአብሔር። እንዲያውም እንዲህ ይላል በጣም ባጭሩ ዕብራውያን 6:10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው፣ እንዲያውም ቅዱሳን አያማልዱም የሚለው እግዚአብሔር ክብር እንድንሰጣቸው በዚያው የተናገሩት አስተውሉ። እግዚአብሔር ቅዱሳንን ምን ስላላችሁ? ስላገለገለ። እኔ ተክለ ሃይማኖት የሚቆምበት ቀን ቤተክርስቲያን ቆሜ ሳድር ዋጋ እንደማገኝ፣ ሕገ እግዚአብሔር እንደፈጸምኩ ነው የሚገባኝ። ስለዚህ ቅዱሳንን ስላገለገላችሁ እስካሁን ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር ዓመፀኛ አምላክ አይደለም። ዕብራውያን 6:10። በዛ አያችሁ፣ የአገልጋይ ዋጋውን የሚያሳጣ እግዚአብሔር አይደለም ነው። ቅዱስ ጳውሎስም እንደዚሁ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሰማያዊ አክሊል ይጠብቀኛል ያለው ይሄ ነው። ራሱ መድኃኒታችን ኢየሱስ ክርስቶስ ለአገልጋዮቹ የሰጣቸውን የመጨረሻ የሚባለውን ዋጋ ተመልከቱ። ዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ የመጨረሻ የአገልጋዮቹ ዋጋ ይሄ ነው። የሚያገለግለኝ ቢኖር አብ ያከብረዋል አለ። ማን ያከብረዋል? ታዲያ በአባቱ አብ በላይ ከመክበር ውጭ ሌላ ምን ዋጋ አለ? ጸሎት የጸለየ ማለት ብቻ አይደለም፣ የሰጠ ሰው ማለት አይደለም። ምክንያቱም አገልግሎት ማለት ትርጉሙን ምንድን ነው ያለው? አምልኮተ እግዚአብሔር የሚፈጸምበት መንገድ በሙሉ ምን ብለን እንጠራዋለን? አገልግሎት። ለዚህ ነው ሊያገለግለኝ የሚወድ ቢኖር ምን ይበለኝ? ይከተለኝ፣ ይከተለኝ። እና ለዚህ ነው አብ ያከብረዋል ያለው ይሄንን ነው። ታዲያ እንዴት እናገልግል ነው? እየጨረስኩኝ ነው፣ ፈጠን ፈጠን ብዬ። እንዲህ አይነት ዋጋ ካለው እንዴት እናገልግል ነው? የመጀመሪያው ጌታ እግዚአብሔር ማን እንደሆነ አውቆ ማገልገል ነው። ጌታ እግዚአብሔር ማን እንደሆነ ምን ማለት ነው? አውቆ ተረድቶ ማገልገል ነው። ምክንያቱም ሳይረዱ በዚህ ቦታ ላይ የሚሮጡ ሰዎች ይሰናከላሉ። አንደኛው እንደ ወንድሞቻችን አሁን የቅርብ ጊዜ እስከ መጨረሻው ባለው ማዕረግ ሊደርሱበት እና የደረሱበት ብዙዎች የወጡ ከቤተክርስቲያን ጌታን ባለማወቃቸው ነው። ቆላስይስ ምዕራፍ 3 ቁጥር 23 ላይ እግዚአብሔርን በማወቅ የሚከብርበትን ያስቀምጥልናል። ሌላው ራሳቸውን ሳያስታብዩ ማገልገል በጣም ተገቢ ነው። ራስን ሳያስታብዩ ምን በማድረግ? ራስን ዝቅ በማድረግ ማለት ነው። እንዲህ ይላል ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ይላል። የማንጠቅም ባሪያዎች ነን። ብዙ ብናደርግ፣ ብዙ ብንሰራ እግዚአብሔር ከዚህ በላይ የሚገባው አምላክ ስለሆነ ማለት ነው። ብድራቱ ለእግዚአብሔር እየሰጠን እንደሆነ ማሰብ እንጂ ለትዕቢት መዋል የሚጠቅም ስላልሆነ ማለት ነው። ከዚህ በመቀጠል ምን ይለናል? አገልግሎታችን ጌታ በሚሰጠን ኃይል ነው ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11። ማን በሚሰጠን? ከኛ የመነጨ ጥበብ አይደለም፣ ከኛ ባለ እውቀት እንዳልሆነ መገንዘብ ጥሩ ነው የሚሆነው ነው። ሌላው እና የመጨረሻው ማነሳው እንዴት እናገልግል ላይ አገልግሎቱን እናክብረው ነው። ምን እንበለው? እናክብረው። አንድ ሰው ቤተክርስቲያን ስትጠራ ማን ነው የሚጠራው? እግዚአብሔር ነው የሚጠራው። አንድ ሰው ወይም ደግሞ የኮሚቴ ኃላፊ ኑ ለዚህ ቀን ሲል ማን ነው የሚጠራው? እግዚአብሔር ነው የሚጠራው። መቼም ወርዶ እንደ ጥንቱ በአጭር ቁመት ተጠባገረ ክርስቶስ የሚያነጋግረን እንዲሆን አይጠበቅም ማለት ነው። ምክንያቱም ሁለተኛ ዜና መዋዕል ምዕራፍ 29 ላይ እንዲህ ይላል፣ አገልጋዮቹ ትሆኑ ዘንድ እግዚአብሔር መርጧችኋል አትበሉ።